በዚች ምድር በተሰጠን የጊዜ ቆይታ ውስጥ ብዙ ነገራቶችን እናደርጋለን። የተለያዩ የህይወት ተሞክሮችንም እንመለከታለን። አእምሯችንም በዛ ሂደት ውስጥ ነው ራሱን የሚያሳድገው። በዛ እድገት ውስጥ ደግሞ ደስታችንን አብዝተው የሚያበዙና ከፍ የሚያደርጉትን ነገራቶች ለማድረግ የበለጠ እንገደዳለን። ግን ደግሞ ደስታችንን ምን ያህል ከኛ ጋር ማቆየት እንችላለን የሚለውን ስንመለከት ደስተኛ ለመሆን መተው ያሉብን ልማዶች ይኖራሉ። ብዙ ጊዜ ራሳችንን በመውቀስ፣ ራሳችንን በመጉዳት፣ ግባችንን ባለመከተል፣ ሰዎች ጋር ራሳችንን በማነጻጸር፣ በማይሆን ሁኔታ ውስጥ ራሳችንን በማስገባት፣ በሱሳሶች ውስጥ በመጠመድ ማንነታችንን እናጣለን። ስለዚህ እነዚህን ምክንያቶች ህይወታችን ውስጥ ከተረዳንና ካየን ነገራቶችን ማስወገድና መቀነስ የምንችላቸው ነገሮች ናቸው። የሰው ልጅ የምርጫውና የልምዱ ውጤት ነው ይባላል። ማር ይስሐቅ የተባለ በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታወቅ አንድ ሊቅ ሲናገር "Fear your habits beyond demons" ይላል። ሰይጣንን ከመፍራት አስበልጠህ ልማዶችህን ፍራ ይላል። ስለዚህ ዛሬ ደስታን መጉዳት የምታቆምበትና ደስተኛ ለመሆን መተው ያሉብህን ልማዶችን እነግርሃለሁ። ስህተት የሆኑ ነገሮችን ማድረግ ስታቆም ደስተኛ ለሚያደርጉ ነገሮች ተጨማሪ ቦታዎችን እየፈጠርክ ትሄዳለህ። ስለዚህ ከዛሬ ጀምሮ በአንደኛ ደረጃ በግቦች ላይ፣ ባቀድከው ግብ ላይ ለነገ ማለትን ተው። ወይም ይሄ በስነ ልቦናው procrastination ይባላል፣ ወይም ማራዘም ይባላል። ማራዘም ማለት ሰዎች አንድን ነገር እንዲሰሩ ወይም ደግሞ ሊያከናውኑ እቅድ ካቀዱ በኋላ ያንን እቅድ ማከናወን ትተው ነገ እሰራለሁ፣ ከነገ ወዲያ እሰራለሁ እያሉ እያራዘሙት ይሄዳሉ። ያንን ባደረጉ ቁጥር በህይወታቸው እያንዳንዷ ሰከንድ tick ማድረጓ ወደ መቃብራቸው እያቀረባቸው እንደሆነ ይዘነጉታል። ያ መሆኑ ደግሞ የሚሰሩትን ስራ ሳይሰሩ፣ ማድረግ ያለባቸውን ሳያደርጉ፣ መውጋት ያለባቸውን ግባቸው ዓላማው ላይ ሳይወጉና ሳይመቱት ያመልጣቸዋል ማለት ነው። ያ በሚሆንበት ጊዜ ሁኔታዎችን በጣም የሚበድሏቸው፣ የሚያኮሰምኗቸው፣ ራሳቸውን የሚጎዷቸው አድርገው ይስላሉ። አንዳንድ ሰዎች ስለ ስኬት ሲያልሙ፣ ሌሎች ግን ከእንቅልፋቸው ነቅተው ለግባቸው ጠንክረው ይሰራሉ። ብዙዎች ጊዜ ድርጊትና ለውጥ በደንብ ሲፈለጉ የመለገም ልማድ አላቸው። ይህንን ሰዎች ይረሱታል። ምክንያቱም አንድ ነገር አጥብቃችሁ በፈለጋችሁት ቁጥር በስነ ልቦናው the irony of effects theory ይባላል። ዳንኤል ዌግነር የተባለ ሳይንቲስት አጥንቶ የደረሰበት አንድን ነገር ለማድረግ የበለጠ obsessed ስትሆኑና ስትጥሩ ያንን ነገር ብዙም የማሳካት አቅማችሁ እየቀነሰ ይሄዳል። ራስን የመሰብሰብና ስርዓት የማስያዝ ልማድ ማበጀት ግን ለዚህ ትልቅ መፍትሄ ይሆናል። አንድን ልማድ በአንድ ጊዜ መተው ነገሩን ከባድና አስፈሪ ያደርገዋል። ዛሬ ያልጀመርነውን ነገር ነገ አንጨርሰውም። ምክንያቱም አልጀመርነውም ማለት መጨረስ አንችልም፣ መበለት አልቻልንም ማለት ነው። በልተን ከፋፍለን መብላት ካልቻለን ደግሞ ባልተገባደደ ተግባር ላይ ለረጅም ጊዜ የመንቀርፈፍን ያህል ውጥረት የሚፈጥርና ማንነታችንን የሚያወሳስብ ነገር እያከማቸን እንሄዳለን ማለት ነው። ከፊት የመቅደሚያው ሚስጥር መጀመር ብቻ ነው። ሰዎች ይህንን miss ያደርጉታል። መጀመር በራሱ በአብዛኛው ኳሱ እንዲንከባለል የሚያደርግ በቂ እንቅስቃሴን በበቂ ሁኔታ ይገነባል። ስለሆነም ስለ መጨረሻው መስመር ማሰቡን ትተህ፣ ይሄ outcome based thinking የሚባለውን፣ መጨረሻ ላይ የማገኘው ውጤት ምንድን ነው የሚለውን ትተህ የመጀመሪያውን እርምጃ የምትወስድበት ነገር ላይ ብቻ ትኩረት ማድረግ አለብህ። ለራስህም እንዲህ ብለህ መናገር ይጠበቅብሃል። Auto suggestions የበለጠ አእምሮህን እንድታፈረግመውና እንድታፈረጥመው የሚያደርጉ ናቸው። ይህን ተግባር ከትንሽና ፍጹም ካልሆነ እርምጃ ጋር ለመጀመር መርጫለሁ። ከትንሽና ፍጹም ካልሆነ እርምጃ ጋር ለመጀመር መርጫለሁ። ይህ ማለት ምን ማለት ነው? እያንዳንዱ ነገር ሲጀመር በ step ነው የሚጀመረው ወይም በሂደት ነው የሚሰራው ማለት ነው። ቤትህን ተመልከተው፣ ህይወትህን ተመልከተው፣ ዓለሙን ሁሉ ውቅሩን ተመልከተው። ስታየው እያንዳንዱ ነገር የተሰራው በሂደትና በማከማቸት ውስጥ ነው። The law of accumulation ይባላል። እያከማቸ ስትሄድ ያቺ ክምችት ህይወት ላይ impact እየፈጠረች የምትሄድ እንድትሆን ማድረግ ነው የሚጠበቅብህ። እዚህ ጋር አንድ መጽሐፍ ለመጠቆም ያህል Atomic Habit በሚለው መጽሐፉ ጀምስ ክሊር ሲናገር ምን ይላል? "Your habits will make you or break you" ይልና then life change ሊያደርግ የሚችልበት፣ expandable ወይም ደግሞ የመለጠጥ ደረጃው ላይ ሊደርስ የሚችልበት ትልቁ ነጥብ ዛሬ 0.01% መቀየር ከቻለ፣ ይሄ የ habit ን degree ወይም ደግሞ የ habit ን value of habit ይባላል። Habit እንዴት እንደሚለወጥና እንዴት እንደሚያድግ የሚያሳይ ነው። እና ዛሬ 0.01% ማደግ ከቻለ በሚቀጥሉት አንድ ዓመታት በተከታታይ ያችን 0.01% በየዕለቱ እየተቀየረ ከሄደ በ365 ቀን ውስጥ 37.78% መቀየር ይችላል ይላል። ይህንን ምናልባት 0.01 የሆነውን በተወሰነ percentage ከፍ ብታደርጉት completely ወደ 60 ቤት፣ ወደ 70 ቤት percentage ውስጥ እየገባ የመለወጥ ሂደቱ እየጨመረ ይሄዳል ማለት ነው። ስለዚህ ይህን እያደረግክ ሁሉም የወሰድካቸው ትንሽ እርምጃዎች አንድ ላይ ሲደመሩ በፍጥነት ለውጦችን ማየት ልትጀምር እንደሚያስችሉ እያስረገጥክ ለራስህ ተንቀሳቀስ። በሁለተኛ ደረጃ ማቆም ያለብህ ሌሎችን መውቀስና ሰበብ ማብዛት ነው። ብዙ ጊዜ ሰዎች ያሳብባሉ። ላለም ይሁን ለሌለ ነገር ወይም ለሚሰማው ለማይሰማ ስሜት ሌሎች ሰዎችን መውቀስ ማቆም ይጠበቅብሃል። ይሄ genetic determinism ይባላል። Genetic determinism ማለት ስለ ቤተሰቦቼ ነው፣ ስለ አካባቢው ነው፣ ሰይጣን ፈትኖኝ ነው አሉ እንደዚህ አይነት ነገሮች። Obviously ግን ብዙ እነሱ ነገር ላይ ትኩረት ባደረግክ ቁጥር የመፍጠር አቅም ላይ ልታተኩረው የሚገባውን energy ወደዚህኛው ጋር employ ታደርገዋለህ ማለት ነው። እዚህ ጋር ካሰፈርከው ያሰፈርከውን ነገር ደግሞ ለራስህ ይሰፍርልሃል። እንደዛ እንዳይሆን ለምታልፍበት ነገር ሌሎችን መውቀስ ስትጀምር ኃላፊነቶችን ክደህ ችግርን ታባብሳለህ። ስለዚህ ያንን ላለማድረግ ኃይልህን መወርወርና አሳልፈህ መስጠት አቁመህ ለህይወትህ ኃላፊነት መውሰድ መጀመር ይጠበቅብሃል። ወቀሳ ሌላኛው አሳዛኝ ሰበብ ነው። ሰዎች ብዙ ጊዜ ሰዎችን በመውቀስ ሰበብን create ያደርጋሉ። እናም ሰበብ ማብዛት ወደ ውድቀት የሚመራ የመጀመሪያው እርምጃ ነው። አብዛኛው ሰው ይህን miss ያደርገዋል። "No more excuses" ይላሉ ብዙ ጊዜ motivational speaker ኦች ሲጮሁ ምናምን። በህይወት ውስጥ ለምትመርጣቸው ምርጫዎችና ለምትወስናቸው ውሳኔዎች ተጠያቂው አንተና አንተ ብቻ ናቸው። ስለዚህ ማን ነው ኃላፊነቱን የሚወስደው? በህይወት ላይ እየሆነው ላለው ችግር፣ እያጋጠመ ላለው ፈተና፣ ለወደክበት ውድቀት፣ ለከሰርከው ኪሳራ ማንን ነው የምትጠይቀው? ራስህ በወሰንከው ውሳኔ ነው ወይስ ሌሎች ሰዎች ሆን ብለው ባደረጉብህ ነገር የሆነ ነው? አንተ በመረጥካቸው ምርጫዎችና ልምዶች የተገነባ ነው ወይስ ሌሎች ሰዎች መርጠውልህ ነው እየኖርክ ያለው? አንተ ባሰብካቸው ሀሳቦች ነው ወይስ ሌሎች ሰዎች አስበው ያንተን ህይወት ለማበላሸት እያቀዱ ስለሆነ ነው? ያንን በደንብ አድርገህ መመርመርና መመልከት ይጠበቅብሃል። ያንን እያየህ ካልሄድክ ግን ሰዎች ላይ ትጠቁማለህ። Circle of influence and circle of control የሚባል አንድ ሳይንሳዊ ግራፍ አለ። ምናልባት እዚህ ምስሉ ላይ እንደምትመለከቱት circle of influence ማለት እናንተ ተጽዕኖ የምታሳድሩበት ማለት ነው። ያ ማለት በእናንተ ኃይል፣ አቅም፣ ጉልበት፣ መረዳት ይሄ የምታዩት ዓለም ላይ ልታሳርፉ የምትችሉትን ጫና የሚያሳይ ነው። ግን ደግሞ በሌላ አቅጣጫ circle of control ን ስትመለከቱት በእናንተ ቁጥጥር ውስጥ ያለው ምንድን ነው ነው። Circle of influence እናንተም ላይ influence ያሳድራል፣ እናንተም እሱ ላይ influence ታሳድሩበታላችሁ። Influence ኡ maybe positive ሊሆን ይችላል ወይ ደግሞ negative ሊሆን ይችላል። ግን circle of control ማለት ልትቆጣጠሩ የምትችሉት ነው። ልቆጣጠረው የምችለው ነገር ምንድን ነው ብለህ ራስህን ስትጠይቅ የመጀመሪያው ሀሳብ ነው፣ ሁለተኛው ስሜት ነው፣ ሶስተኛው ምርጫ ነው፣ አራተኛ ድርጊትና ውሳኔ ነው። እነዚህን ነገሮች መቆጣጠርና መምራት ከቻልክ በህይወት የሚያስፈልጉ ነገሮች ምንድናቸው የሚለውን በመጀመሪያ ደረጃ ታውቃለህ። ካወቅከው መሃል ትመርጣለህ። ከመረጥከው መሃል ደጋግመህ ታደርጋለህ። ያደረግከው ባህሪ ይሆናል። ባህሪ ማንነትን ይሰራዋል። ማንነትን ትኖረዋለህ። ማንነትን የማትወደው ከሆነ የመረጥከው ምርጫና ያሰብከውን ሀሳብ መቆጣጠር አልቻልክም ማለት ነው። ስለዚህ ማድረግ ያለብህ circle of control ላይ ሄደህ ያንን መቀየር መቻል ይጠበቅብሃል። በህይወት ውስጥ ለምትመርጫቸው ምርጫዎችና ለምትወስናቸው ውሳኔዎች ተጠያቂው አንተና አንተ ብቻ ነህ፣ ሌላ ማንም የለም። ሶስተኛ፣ ለውጥን ለማስወገድ መሞከር አቁም። ምንም ነገር የማይለወጥ ቢሆን ኖሮ በማግስቱ ፀሐይ አትወጣም ነበር። ሰዎች ሁሉም ነገር በለውጥ ውስጥ እንደሚያልፍ ይዘነጉታል። ህይወት ለውጥ ነው። ኑሮ ለውጥ ነው። ማንነት ለውጥ ነው። የምናደርገውና እየተመለከትን ካለነው ነገር ባሻገር የሚኖረው ህይወት በራሱ ለውጥ ነው። ያንን ለውጥ በዘነጋን ቁጥር በዛ ለውጥ ውስጥ የሚመጣውን dynamicity lose እያደረግነው እንሄዳለን። ያ dynamicity ማለት እኔን ሊቀይረኝ ነው፣ ማንነቴን ሊሰራው ነው የሚመጣው። ያ ማንነት ሊሰራ የሚመጣ ከሆነ እኔ ላለመሰራት የምለግም ከሆነ ወይም ደግሞ እዛ ጋር ያለውን ለውጥ የማልሳተፍ ከሆነ፣ involve የማላደርግ ከሆነ፣ አብሬ እዛ ውስጥ evolve የማላደርግ ከሆነ፣ የማልቀየር ከሆነ ለውጡ ይሰብረኛል ማለት ነው። ለውጥ ሳይለውጥ መለወጥ ይጠበቅብሃል። ሁኔታዎች በጉልበት shape ሳያደርጉ፣ ነገራቶች በግድ ሳይለውጡ፣ ምናልባት አሁን ለምሳሌ በጣም ድህነት መጥቶ ችግር መጥቶ ወደ ልመና ወደ ሌላ ነገር ከመውጣት በፊት ገና ከአሁኑ ወጣትነት ላይ የምታባክናቸው ሌሎች ነገራቶች ላይ focus ያደረግባቸውን ኃይሎችህን ሰብስበህ በአንድ ላይ መፍጠር ላይ፣ ተቀጥሮ ልምድ ማግኘት ላይ፣ እንዲሁም ደግሞ በማገልገል ላይ ያንን Employ ብታደርገው ያ ነገር throughout the process accumulate ያደረገውን ነገር harvest እንድታደርግ ያደርጋል። ያ ማለት ታከማቻለህ፣ ያከማቸኸውን ታጭደዋለህ ማለት ነው። ስለዚህ ከማከማቸት ነው እንጂ የምታገኘው ካላከማቸኸው ነገር ማንነት ሊሰራ አይችልም። The law of accumulation የሚለውም ያንን ነው የሚያስረዳ። Accumulation ማለት ትሰበስባለህ፣ የሰበሰብከው ነገር ነው የሆነ ሰዓት repay የሚያደርገው ወይም ደግሞ የሚከፍል ማለት ነው። ምናልባት በዚህ ሰዓት ትልልቅ ገንዘብ እያገኙ ሰዎች የምታውቃቸው ካሉ፣ እያገኙ ያሉ የምታውቃቸው ሰዎች ካሉ፣ እነዛ ሰዎች ያንን ገንዘብ እያገኙ ያሉት ዝም ብለው አይደለም። የሆነ ጊዜ ሲያከማቹ ከነበረው እውቀት፣ ሲያከማቹ ከነበረው ልምድ፣ ሲያከማቹ ከነበረው ማንነት ነው እየሰበሰቡ የሄዱት። ስለዚህ ምን ማድረግ ነው የሚጠበቅብኝ ብለህ ራስህን ስትጠይቅ ለውጡ ያለው እኔ ውስጥ ነው የሚለውን ማንነት ትረዳለህ ማለት ነው። ስለዚህ ለውጡን ለመለወጥ ወይም ደግሞ ለውጡን ሂደት ለማስቆም ሳይሆን ከለውጡ ጋር አብረህ dynamic የሆነ change ለማድረግ ወይም ደግሞ በለውጡ ሂደት ውስጥ ለመፍሰስ ነው ራስህን የምታነሳሳው። በማግስቱ ፀሐይ የማትወጣ ቢሆን ኖሮ ለውጡን አናየውም ነበር። ዛሬ ዛሬ ሆኖ ሳለ ነገ ነገ የሚሆነው በፀሐይና በጨረቃ መፈራረቅ ነው፣ በወቅቶች መመላለስ ነው። እዚህ ጋር ይህንን ለመረዳት በደንብ አድርጎ የሚያግዝ የጂም ሮንን መጽሐፍ ጠቁምሃለሁ። The Four Seasons of Life ይላል፣ ወይም ደግሞ አራቱ የህይወት ወቅቶች የሚል መጽሐፍ አለ። ያንን መጽሐፍ ብታነበው የበለጠ በለውጥ ውስጥ እንዴት አድርገህ መቀየር እንደምትችል የበለጠ እየተረዳኸው ትሄዳለህ። ምንም እንኳን መላው ፍጥረት ዓለም ሁሌ በዙሪያችን እየተለወጠ ቢሆንም ብዙዎቻችን ግን ባለንበት ቦታ ላይ ተመቻችተናል። Comfort zone ይባላል። ማይልስ ሙንሮ የተባለ የ personal development and leadership expert፣ ብዙ መጽሐፎችን የጻፈ ሰው ሲናገር ምን ይላል? "Comfort creates tradition, discomfort creates transformation" ይላል። በምቾት ውስጥ ባህልና የማይረባ ማንነት create ይደረጋል። ግን በ discomfort ውስጥ፣ ባለመመቸት ውስጥ ደግሞ ለውጥ ይኖራል። Transform ማድረግ ማለት ነው። አብዛኛውን ዓለም ስትመለከተው ለውጡ የመጣው ከመጎዳት ውስጥ፣ ከጦርነት ውስጥ፣ ከፍጭት ውስጥ፣ ከግጭት ውስጥ ነው። ስለዚህ ያንን ምቾት ከራስህ ስትነጥቀው ያን የነጠቅከውን ምቾት ሰውነት እየፈለገው፣ እየጓጓው፣ crave እያደረገ አንተ ግን ደግሞ በተሻለ ማንነት ላይ focus ለማድረግና ህይወታዊ መንገድን ለመቀየስ ለመስራት፣ የሚያስደስቱህን ነገሮች ትተህ የሚመሩህን መራራውን ለመጠጣት፣ መራራውን ጽዋ ለመጋፈጥ ስትነሳ ከመራራው ጽዋ በኋላ ብዙ በጣም የተትረፈረፈ የሚጣፍጡ ነገሮችን የምታደርግበትንና ያውም በ self control ልትኖር የምትችልበትን intimacy ና እንዲሁም ደግሞ ውስጣዊ stamina ታገኛለህ። ውስጣዊ ቅርበትና ውስጣዊ ድፍረት ታገኛለህ። ስለዚህ ያንን ለማድረግ ማድረግ የሚገባ ነገር ቢኖር ከ comfort zone ውስጥ ለመውጣት ራስን ማነሳሳት ይጠበቅብሃል። ስለዚህ comfort directly lead የሚያደርገው ወደ fear እና ወደ depression ነው። እየተመቻቸ የተመቻቸ የተመቻቸ በሄድክ ቁጥር once upon a time pop out የሚያደርገው ወይም ደግሞ የሚፈጠረው ነገር ማንነትን የሚጎዳና ራስን የሚያስጨንቅ ፍርሃትና ድባቴ ነው። ስለዚህ እንደዚህ አይነት ነገሮችን ለመጋፈጥና ለማሸነፍ ሐቁን መቀበል ይጠበቅብሃል። መማር ለደስታችንና ለአጠቃላይ ስኬታችን አስፈላጊ መሆኑን መረዳት ይጠበቅብሃል። የምናድገው ሆነ ይቻላል ብለን የማናውቀውን ዓለም ማየት የምንጀምረው ለውጥን ቆርጠን ልንቀበለው ስንወድና ለለውጥ ቆርጠን ስንነሳ ነው። እናም መርሳት የለብህም፣ አትርሳ። አሁን ያለው ሁኔታ ጥሩ የሚሆን መጥፎ ይቀየራል። የማይቀየር ነገር የለም። Dynamic ስለሆነ ይህ ዓለም አንድ ልትመካበት የምትችለው ነገር ይህ ነው። ስለዚህ ተቀበለውና ለውጥ የሚፈጠረው ለምክንያት መሆኑን ተገንዘብ። መጀመሪያ ላይ ሁልጊዜ ቀላልና ግልጽ አይሆንም፣ ግን ውሎ አድሮ መጨረሻ ላይ ለውጥ መኖሩ ዋጋ ይኖረዋል። ለውጥ ሳይለውጥ መለወጥን ተለማመድ። እስካሁን ድረስ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀሪ ሰዓታችሁ ደስ የሚል እንዲሆን ምኞቴ ነው። ስልጠናና እንዲሁም የማማከር አገልግሎት የምትፈልጉ ወንድሞች እና እህቶች ካላችሁ ቪዲዮ መሃል በምታገኙት በእነዚህ በሁለቱ ስልኮች directly ብትደውሉ ከኔ ጋር communicate ማድረግ እንችላለን። መልካም ሁሉ እንዲገጥማችሁ እመኝላችኋለሁ። ቸር ቆዩልኝ። መልካም ጊዜ።